ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን እንደምን ሰነበታችሁ? እንደተለመደው ዛሬም ዶክተር ክንፈ ካሳይን ይዘን ቀርበናል። እኚህ ባለሙያ በ sociology፣ በ theology፣ በ psychology እና በ counseling BA አላቸው፣ ማስተርስ አላቸው፣ PhD ዶክትሬትም አላቸው። ዶክተር ክንፈ ካሳዬ አስተማሪ ናቸው፣ counselor ም ናቸው። ብዙ ቦታ ውስጥ ይገባሉ። የቤተ ክርስቲያናችን አባል ናቸው። የርዕሰ አድባራት መዘምርም ናቸው፣ ዲያቆንም ናቸው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ ሀብት አላት። ልጆቿ በየቦታ አሉ። ፍሬያማ የሆኑ ልጆች ስላሏት ሕዝብ ይገነባል፣ ማህበረሰብ እነሱም በመሳሰሉት የታነጸ ስለሆነ ብዙ ትምህርት ታገኛላችሁ፣ እናገኛለን ብዬ አስባለሁ። ዶክተር ክንፈ ካሳዬ እንኳን ደህና መጡ። እንዴት ሰነበቱ?
እግዚአብሔር ይመስገን።
ደህና ነዎት ወይ? እንደምን ሰነበቱ?
ደህና፣ እግዚአብሔር
ለቅርበታችን እንዲመች ባለፈው ባንቱ ጀምረን ባንተ
በአንተ ይሻላል።
መቀራረባችን እንግዲህ ተመልካቾቻችን ብዙ ስለማያውቁ ይሆናል።
ወዲያው እኮ ሳንደባደብ ነው አንተ የተባባልነው።
አንተ ተባባልነው።
ስለዚህ በአንተ ነው
እሺ ይሁን።
እዚህ ያለ የምንተዋወቀው። ስለዚህ
ይሁን። እንዴት ሰነበትክ? ደህና ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ተመስገን። የመስቀሉ ባለቤት ክብር ምስጋና ይግባው።
አሜን አሜን።
እስቲ ደግሞ ዛሬ ጥሩ የሆነ ውይይት እናድርግ። ማህበረሰባችንን የሚነካ ነው፣ ሀገራችንን የሚመታ ነው። ሀብት አላጣን። በተለይ ሀገራችን ኢትዮጵያ እኛም ብንሆን እውቀት፣ ልምድ አላጣን። ግን አሁንም ገና አዳጊ ደሃ ምንም ያልተሳካለት ማህበረሰብና ሀገር ተብለን ነው የምንታየውና የእውቀት ችግር ነው፣ የሀብት ችግር ነው፣ የልምድ ችግር ነው። ምን ይሆን እንደው እዛው አለንበት ቦታ እንድንቀመጥ ያደረገን ዶክተር ክንፈ?
እንግዲህ መቼም ብዙ ትርጉሞችና ብዙ መልሶች ለዚህ መስጠት ይቻላል። ነገር ግን እኔ እንደሚመስለኝ አብሮ ተቀናብሮ በአንድ ሀሳብ በአንድ አይምሮ ወደፊት ለመራመድ ተሰባስቦ ያለ መስራት ይመስለኛል። በፍርሃት ምክንያት፣ በተለያዩ ምቀኝነት፣ ቀናተኛነት፣ አዎ፣ ይቅርታ አለማድረግ። አዎ፣ ይገርምሃል፣ ይቅርታ በጣም አስፈላጊ ነው በህብረተሰብ ውስጥ። እዚህ እንደምታየው ሁሉ ሰው ይቅርታ ይላል። አንድ ነገር ሲያደርግ ይቅርታ ይላል።
Sorry ይላል።
አዎ፣ sorry ይላል። ይቅርታ ብዙ ጊዜ ምን መሰለ፣ ሰውን ወደ መጀመሪያ በፈጠረው ጥፋት guilty conscience እንዲሰማው ያደርጋል። ከዛ ያ guilty conscience ያድግና shame ውስጥ ይገባል፣ ሀፍረት ውስጥ ይገባል። Guilty conscience ማለት ምን ማለት ነው? በሶሲዮሎጂ አንድ ሰው አንድ መጥፎ ነገር ሲሰራ አይ ልክ አይደለም የሰራው ይሄ ነገር ብሎ እንትኑ super ego፣ የራሱ super ego ሲወቅሰው ነው። ይሄ ልክ አይደለም ሲለው ያንን ዝም ብሎ ተሸክሞ ሲሄድ shame ውስጥ ይገባል። Shame በሚገባበት ጊዜ ግን አንተ ተስፋ የሌለህ ሰው ነህ፣ አንተ ምንም እዚህ ቦታ ላይ የምትገባ አይደለህም፣ እውቀት የለህም፣ ወደ ላይ ማደግ የማትችል ሰው ነህ ብሎ ይገለዋል። Shame ሀፍረት ሰውየውን ይገለዋል። እና ብዙ ጊዜ እንደዚህ አይነት እንዳይፈጠር በባህላችን ውስጥ ይቅርታ የመጠያየቅ፣ አንዱ ከሌላው የመማር፣ ቅናት፣ ምቀኝነት መቆም አለበት። እኔ እንደው እውነቴን ነው የምነግርህ። አንዳንድ ጊዜ ምን ነው በቅናትና ምቀኝነት እንደው ሕግ አይወጣ ይሆን እላለሁ። ለምን ብዙዎቻችን እርስ በርስ በመቀናናት ነው። ማደግ ስትፈልግ አንተ ትንሽ ማደግ እንትን ካለ እግርህ ላይ ጥምጥም ብሎ ይዛል፣
ይጥልሃል፣ ይስብሃል
ይስብሃል ወደ ታች። ለሀገር የሰራውን ስራ ያቆሽሽብሃል፣ ያቆሽሽብሃል። ና ስራ ስትለው አይሰራም እሱ። እንዳትሰራ ግን ወጥሮ ይዛሃል። እና በቃ ከኔ በላይ ለምን ይታያል? እኔ አንድ ሰው አውቃለሁ። በጣም ባለ ሀብታም ነው የምልህ፣ ናሳ ውስጥ ይሰራ የነበረ ነው። አንድ እንትን ገብተን፣ ማነው ሀዘን ሄደን ቀብር ሄደን እኔ ከሰው ጋር አለ፣ እሱ ጎኔ ነው ያለው። ሌሎች ሰዎች ያውቁታል። ሰላም እንደምን አለ ሲሉት ምን ኑሮ ነው፣ ምን ኑሮ እኮ አይደለም አሁን እንደው ከእጅ ወደ አፍ ነው፣ ምን ኑሮ ነው ትላለህ ይላል። ዝም ብሎ እንዴ ግራ ገባኝ። እኔ ዞር አልኩና እንዴ ምንድን ነው የምታወራው አልኩት። አንተ አሁን ከሁላችን የበለጠ እንዴ አብሮ ኧረ ዝም በል አለኝ። ምን ነው ስል እንዴ ይቀናብኛል፣ ህዝብ ይጠላኛል። አዎ እንዴ ከሱ በታችን መሆኔን ለማሳየት ነው እንዲጠጋኛል።
ሳይወድ በግድ ራሱን ደብቆ ከሌላው በታች አድርጎ ምን ያስገድደዋል።
ያስገድደዋል። እና ይቅርታ ማድረግ ደግሞ ለሰው ልጅ ከአንድ ከጸሐፊ የሰረቅኩት ነው ይሄ። ይቅርታ ስጠይቅህ እኔ ዝቅተኛ ነኝ ካንተ ብዬ አይደለም። አዎ ይቅርታ የምጠይቅህ እስከነ ክብሬ ነው። ክብሬን ይዤ ነው ዝቅ የምለው። አዎ እንጂ ካንተ ዝቅተኛነቴን ለማሳየት አይደለም ይቅርታ የምጠይቅህ። እና ስለዚህ ሰው ይሄን መረዳት አለበት።
ጥሩ የሆነ ግንኙነት ለመፍጠር፣ የልብ እርጋታም የአእምሮ እረፍትም ለማግኘት ይሄ ሰው በክፉ አያስበኝም፣ ይቅርታ ይቀድማል።
ለመፍጠር፣
ያንን መስመር ለመዘርጋት ማለት ነው።
Yes, exactly። ያን መስመር ለመዘርጋት፣ ወዳጅ ለመሆን፣ ስራ አብሮ ለመስራት፣ ወደ የእድገት ጎዳና አብሮ ለመሄድ፣ አዎ መጣጣልና መጠላለፍ ሳይሆን አብሮ ወደፊት የመሄድ።
ይቅርታ ለማድረግ ግለኛ ያደርጋል ማለት ነው። አለበት እንዲሆን ያደርጋል ማለት ነው ሰውን። ምክንያቱም ከሌላው ጋራ ካልተገናኘ።
ለምሳሌ ምንድነው ይቅርታ ማለት? ለምሳሌ እኔ አንድ ጥፋት ባጠፋ ካንተ ጥፋት ማጥፋቴን አይምሮ ያውቀዋል። አዎ አይምሮ ስለሚያውቀው አንተን ሳይህ ላለመጠጋት እፈራለሁ፣ ላለመጠጋት እፈልጋለሁ። ለምን? Guilty conscience ስላለብኝ። ግን መጥቼ ይቅርታ ብልህ፣ ይቅርታ ሳላውቅ ነው ይሄን ያደረግኩት ወይም ደግሞ ቀንቼብህ ነው ይሄን ያደረግኩት አዎ ብዬ ብናገር፣ አዎ ግልጹ ነው።
ግልጹን ውጥት አድርጎ።
Apparent በጣም መውጣት አለበት። ያ ቀንቼብህ ነው፣ አዎ ቀናውብህ፣ ለምን እንደሆነ አላውቅም። አዎ ሰላም እና ይቅርታ ብትጠይቅ አሁን relationship ኣችሁ በጣም ይሰምራል።
ወደ team እንመጣለን ማለት ነው።
ይቆጠራል።
Team እንፈጥራለን።
አዎ ዋናው ምንድን ነው? የ team ስራ ነው። የ team ስራ ነው። Team እንግዲህ ከልጅነታችን ጀምሮ እኮ እኛ በ team ነው ያደግነው። ስንወለድ በ team ነው።
ብቻህን አልተጫወትክም እንዴ ኳስ ወይንም ብይ?
በፍጹም በ team ነው። አዎ እንትኑ ከየት መጣ ብዩስ ቢሆን። አዎ ከልጅነታችን ጀምሮ ስንወለድም በ team ነው፣ ስናድግም በ team ነው፣ ሰፈር ውስጥ በ team ነው ያለ ነው። እንደው in fact ለምሳሌ ግሮሰሪ ስትገባ በ team የተዘጋጀ ቦታ ውስጥ ነው የምትገባው።
እውነት ነው።
አዎ ስትወጣ አንዳንድ እቃዎች ገዝተህ ትወጣለህ። አንዳንዱን የማትፈልገው እቃ ካለ ከቦታው አንስተህ ሌላ ቦታ ትጥለዋለህ። እንግዲህ ይሄ ማፍረስ ነው ማለት ነው። የ team ስራ ማፍረስ ማለት ነው። እና የምንኖረው በአጠቃላይ በ team ውስጥ ነው።
ይሄ ተፈጥሯዊ ነው። መድኃኒቱም እሱ ነው።
Oh yes.
Team work የሚል ነገር እሰማለሁ። ቅድምም ከዘረዘርካቸው አንዱ ነገሮች እና የሀገራችን ችግር በ team በጋራ አለመስራት ነው። መቼም በጋራ የጋራ የሆነ ነገር ለማሰብ እድል ይፈልጋል። ባይሆን ለጋራ ነገር ተባብሮ መስራት ትብብር ማለት ነው team። እስቲ ከትርጉሙ እንጀምር። Team work ብዙውን ዓለም ያሳደገው team work ነው። በየ company ውን ሰማይ የወጡት team work
እንዴ team work ነው። ትምህርት ቤት ውስጥ team work አለ። አዎ እና team work ማለት በሶሲዮሎጂ ምን ማለት ነው? ብቁ የሆኑ ሰዎችን፣ ለምሳሌ ብቁ ስል ምንድን ነው? ወንበር የምታሰራ ከሆነ የወንበር መስራት እውቀት ያላቸውን ነው የምታመጣው፣ የጠረጴዛ አይደለም ወይም የበር። በወንበር መስራት ማለት ነው። ብቁ በአንድ እውቀት ብቁ የሆኑ ሰዎችን አሰባስበህ ጭንቅላታቸውን ወደ አንድ ደረጃ አድርሰው አንድ አካል አንድ አስተሳሰብ እስኪመጡ ድረስ በ team ውስጥ ሀሳብ ይመጣል፣ ተቃራኒ ሀሳብ ይመጣል፣ ተስማሚ ሀሳብ፣ ሁለቱን የሚያዋህድ ሀሳብ ይመጣል። ያን የሚያዋህድ ሀሳባቸውን ይዘው በአንድ አእምሮ ወደ አንድ ጎዳና የሚሄዱ ግለሰቦች ናቸው።
የዳበረ በተለያየ መንገድ ለስኬት የሚያደርስ ነገር ማለት ነው።
አዎ።
ጥሩ የተዋቀሩ። የሚደንቅ ነገር እኛ ለምሳሌ በሀገራችን ብዙ team ኦች አሉ። በብዙ team ኦች።
እውነት ነው።
ግን
ደቦ team ነው። አሁን አጨዳ ደቦ ይኬዳል፣ በ team ነው የሚሰራው። ውቅያ በ team ነው የሚሰራው። ቤት አሁን እኔ ራሴ ያየሁት ቤት ተሰርቶ የጎጆ ቤት ብዙ ያየሁት እሱን ነው። ላይ ጣራውን ሲያስቀምጡ ሁሉም ግራ በዙሪያው ሆነው አንድ ላይ ያነሳሉ ጣራውን ላይ ለማስቀመጥ። እና ያ የ team work የጋርዮሽ ስራ ቤት ገነባ ማለት ነው። እሺ።
እና የሚደንቅ ነገር ነው። ይሄ ሁሉ እኛ በ team እንዳደግን ነው የሚያሳየው አይደለም። ግን እዚህ ሀገር ሆክማን የሚባል sociologist ለ40 ዓመት ነው ያጠናው team ኡን፣ team work ምንድን ነው አስፈላጊነቱን ለ40 ዓመት ካጠና በኋላ አንድ team ቀጥታ የሆነ ዓላማ፣ የሚታይ የሚዳሰስ፣ ሙሉ የሆነ ድጋፍ፣ የሚጨበጥ ቅንብር፣ የሚታይ ቅንብር፣ ማን አለቃ ነው፣ መሪው ማን ነው፣ የቀሩትስ እነማን ናቸው፣ ምን እውቀት አላቸው፣ ለዚህ ለ team ተገቢ ሰዎች ናቸው ወይ? ቅንብር፣ ደንበኛ ቅንብር ያለው ሶስቱ ያስፈልጉታል። አንደኛው ትጥቅ ነው። ሙሉ ትጥቅ ስትሰበስብ የሚያስፈልጋቸውን ሁሉ የምትሰጣቸው። አሁን እነዚህ በሶሲዮሎጂ ምን ይላል? Collective dynamics ይላቸዋል። አዎ። ለምን አብረው ሲፋጩ ጭንቅላታቸውን እያፋጩ higher level of thinking፣ ትልቅ ደረጃ የማሰብ ትልቅ ደረጃ ላይ የሚደርሱት እነዚህ የተቀናበሩ ሰዎች ናቸው። አዎ። ስለዚህ ሳይኮሎጂ ምን ይላቸዋል? Collective efficiency ይሏቸዋል። በቃ ወደ ትልቅ ደረጃ የሚደርሱና ጥሩ ነገር produce ሊያደርጉ የሚችሉ። አዎ። ለምሳሌ ቅድም የጠየቀው ቤት ለመስራት ባላገር ውስጥ፣ አዎ፣ ቤት ለመስራት እንትን ማነው ግድግዳ የሚሰራውን የሚያውቁታል፣ ማን አዋቂ እንደሆነ፣ ጣራውን ማን እንደሚሰራ ያውቃሉ። ጭቃ የሚለጥፈው፣ የሚያቦካው፣ እነዚህ ሁሉ ተቀናብረው ነው እንትን የሚሉት። እነዚህን ሁሉ ደግሞ የሚያስተናብራል። ተቆጥተህ እንኳን ስትሄድ እንዴ ና ብሎ አዎ፣ leader ተመልሶ የሚያስገባም ሰው አለ።
Leader ማለት ነው።
እና team work ለእድገት በጣም አስፈላጊ ነው። በጣም አስፈላጊ ነው። ነገር ግን team በሚፈጸምበት ጊዜ ብዙ እንክሎች አሉ። እሱ በኋላ እንሄድበታለን። የ team የሚያዘጋጀው ሰው ግን የሚፈልገውን ነገር ማወቅ አለበት። ያንን ነገር እነማን ይሰሩልኛል ብሎ እንትን ማለት አለበት፣ ማሰብ አለበት።
ስራውን ከባለሙያ ጋር ማገናኘት አለበት።
አለበት። አዎ። አምስት ሰዎች ቢመረጡ እነዚህ አምስት ሰዎች ያንን ስራ ኢንጂነር ብትወስድ፣ ኢንጂነሮች የምትፈልግ ከሆነ እነዛ ሰዎች የምትሰበስባቸው engineers መሆን አለባቸው። አንድ sociologist ምን ይላል? በእድሜ ቢለያዩ፣ በጾታ ቢለያዩ ጥሩ ነው ይላል። ቢቻል በ ethnic ቢለያዩ ጥሩ ይላል። ምክንያቱም የተለያየ አስተሳሰብ እንዲፈጥሩ።
አመለካከትም ይመጣል፣ ልምድም ሊመጣ ይችላል።
እና እነዛ ሲገናዘቡ ጥሩ የሆነ team ሊፈጥሩ ይችላሉ። አዎ። እና አለቃ ስትሆን አንተ የ team አለቃ ሳይሆን team ኡን የምትፈጥር ሰው ከሆንክ በዘመድ በአዝማድ እዛ team ውስጥ ቢገባ ጥሩ ነው ወይስ ደግሞ ወሬ ያቀበልልኛል ለእኔ እያልክ የምታመጣው አደጋ ነው።
አደጋ ነው። ስራውን አያሰራውም። በውይይትም የሚዳብር አይሆንም። የራሱን ጎራ ይዞ ለመቀመጥ ምናልባት ይገደድ ይሆናል። ምክንያቱም ተልእኮውን ይዞ ስለሚመጣ ማለት ነው። ይሄ የ team work፣ የጋርዮሽ ስራ፣ የህብረት ስራ ምንም ልናመልጠው የማንችለው አገራትን፣ ተቋማትን፣ ድርጅቶችን ያሳደገ፣ የገነባ፣ ከችግር ከድህነት ያወጣ እንደሆነ ግልጽ ነው ነው የምትለኝ። የትም ቦታ ያለ team work
አዎ፣ አንድ ጭንቅላት ምንም ነገር ሊሰራ አይችልም። አዎ፣ አንድ አይምሮ ምንም ነገር ሊሰራ አይችልም። ስድስት ሰባት አይምሮዎች አንድ ላይ አድርገህ ነው በዛ በምታሰራው ነገር ላይ ሀሳብና እውቀት ያላቸው ሰዎች አምጥተህ እነሱ ተፋጭተው ተፋጭተው የሚፈጥሩት እውቀት ነው። ያ ትልቅ እኮ ራሱ ዩኒቨርሲቲ ነው። Team እኮ ስትቀመጥ እኮ በቃ እውቀቱ እንትን ይላል፣ ይወጣል። ትከራከራለህ። እና ግን አንደኛው የሚቀበሉት እንትን ላይ ሲመጡ ያንን ይይዛሉ። አንድ መንፈስ፣ አንድ ልብ፣ አንድ ዓላማ ያላቸው ሰዎች ናቸው እነዚህ።
ሌላ ሰው ሂደው አይጠይቁም። የሚሰሩትም ለሌላ ሰው አያዋሩም። ሌላ ነገር ይዘው እንዳይመጡ አራተኛ አምስተኛ ጭንቅላት እዚሁ እነሱ በሚስጥር ይዘው ያንን እየተፋጩ እየተፋጩ አንድ solid የሆነ በስራ ሊተረጎም የሚችል ነገር የሚያወጡ ሰዎች ናቸው ማለት ነው።
እዚህ ያለው Microsoft Office የቢል ጌትስ company ለምሳሌ በ teamwork በጣም ያምናል እና አሁን በጣም giant የሆነ ትልቅ software company ሆኖ በዓለም ላይ እያደገ ያለ አለ። አሁን እሱ እንዳልከው በየፕሮጀክት team ነው፣ team ኦች ናቸው የሚሰሩት። ቶዮታ እስካሁን በዓለም የመኪና ገበያ ውስጥ ቁንጮ የሆነውም እንደዚሁ አሰራሩ በ team work ነው የምናየው የምንሰማው። እና team work ን እንዴት ነው የምንተረጉመው? አሁን እስቲ እንግዲህ ወደዛ መጣን። የችግሮች አንዱ ቁልፍ መፍቻ የ team work ችግር ነው። ለድህነትም፣ ላለመግባባትም፣ ሀገር ለመገንባትም፣ ማህበረሰብም ለመገንባት፣ ትውልድ ለማነጽ team work ቁልፍ ነው። የጋርዮሽ ስራ እንዴት እንተርጉመው?
እንግዲህ team work እኔ በበኩሌ የሚመስለኝ እንደው ከተለያዩ አቅጣጫዎች ካነበብኳቸው ስመለከት team work የአዋቂዎች ስብስብ፣ ለአንድ ዓላማ ለአንድ ግብ የሚሰባሰቡ አዋቂዎች።
በጉዳዩ ለምሳሌ ገበሬዎች ሊሆኑ ይችላሉ፣ አናጺዎች ሊሆኑ ይችላሉ፣ የ software engineers ሊሆኑ ይችላሉ። ግን ለአንድ በሙያ ልምድ ያላቸው።
ልምድ ያላቸው፣ በዛ እውቀት ላይ ልምድ ያላቸው ሰዎች ተሰባስበው ያላቸውን ችሎታ እያጋጩ እያጋጩ እንትን እያሉ፣ ምንድን ነው የሚባለው?
እያፋጩ።
እያፋጩ እሳት እስኪወጣው ድረስ፣ አዎ፣ እያፋጩ ያ የተሰጣቸውን ዓላማ ሊፈጽሙ የሚችሉ ሰዎች ናቸው ማለት ነው። በኃይል የተጠናከሩ ናቸው፣ የተቀናበሩ ናቸው፣ coordinated ናቸው፣ cooperated ናቸው እና ድጋፍ አላቸው። ዝም ብለህ እስቲ ይሄን ስሩልኝ ብለህ ዞር አትልም። ድጋፍ አላቸው፣ ሙሉ ድጋፍ አላቸው። ለምን? ዝም ብሎ ቁጭ ብሎ የሚሰሩ ሰዎች አይደሉም፣ ሙያተኞች ናቸው ብለናል። እያንዳንዱ homework ይሰጠዋል። ወጥቶ ሂዶ ሰርቶ ነው የሚመጣው። ያንን ቁጭ ሲሉ ሊያቀናብሩና አንድ ወጥ ነገር ለመፍጠር ነው እንጂ ቁጭ ብለው የሚሰሩ ሰዎች አይደሉም።
አንድ ወጥ የሆነ ነገር
ለዚህ ነው በሙያው የሰለጠኑ መሆን ያለባቸው።
የጋራ የሆነ ነገር ይዘው መጥተው ለምሳሌ ግንባታን በል፣ አሁን ይህን የምናየውን እያንዳንዱን የቤት ግድግዳ ቢሆን ብሎኬት ቢሆን እያስቀመጡ ነው ቤት የሚሰራውና የነዚህ የብሎኬቶቹ አንድ ላይ መሰለፍ ቤት ግድግዳ ሊያደርግ ይችላል። ተፈጥሯዊ ነው። ወደ ሁለተኛው ጥያቄያችን ከመሄዳችን በፊት እስቲ መጽሐፍ ቅዱስ ምን እንደሚል እንይ። ሐዋርያው ቅዱስ ጳውሎስ በመጀመሪያ መልእክቱ ለቆሮንቶስ ሰዎች ምዕራፍ 12 እና 14 ላይ እንዲህ ሲል እናገኛለን። አካል ብዙ ብልቶች እንጂ አንድ ብልት አይደለም ይላል። አንድ ሰው በአካል ውስጥ ብዙ ዘርፎች የሚሰሩ አሉ። የመተንፈሻ አካል አለው፣ የልብ ምት፣ የደም ዝውውር፣ የአንጀት ምግብ የሚያካሂድበት አለው። ተክለ ቁመናችን ራሱ አሁን የዚህ የጅማታችን system፣ የአጥንታችን system፣ የ nervous system ኣችን እነዚህ ሁሉ ተዋህደው የሚሰሩት as a team ነው አይደለም? ለአንድነታችን። እና ቅዱስ ጳውሎስም እንደዚሁ ነው የሚለው። አንተ እጄ አላስፈልግህም ሊል አይችልም። እጄ role አለው፣ ዓይንም role አለው፣ ጭንቅላትም role አለው። መጽሐፈ መክብብም ላይ እንደዚሁ ምዕራፍ 4 ቁጥር 9 ላይ ድካማችሁ መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል ብሎ እንደዚሁ ይመክረናል። ምሳሌም አለው። ቅድም ያልከው መጽሐፈ ምሳሌ ላይ እንዲህ የሚል ነገር አለ። ብረት ብረትን ይስለዋል ይላል። ሀገራችን ሞረድ የሚባለው ራሱ ብረት ነው። አንዱ ብረት እንደዚህ ሲሳል ነው አይደለም? Sharp የሆነ በጣም ስለታማ የሆነው። እንግዲህ ይህ ሁሉ የ team work ቅድም ያልከው የተፋጩ ሀሳቦች በጣም ግብ የሚያደርስ አንድ ጥሩ ነገር ያመጣል ማለት ነው። እንግዲህ ለዛ የሚያስፈልጉ ነገሮች team work እንዴት ፍሬያማ ሊሆን ይችላል?
በመጀመሪያ መሪው ነው። አዎ፣ ለ team work 10 ከሆኑ ለ10ሩ መሪ የሚሆን ሰው በዛ እውቀት እንዲኖር ያስፈልጋል። በጣም አዎ። ሁለተኛ ሙሉ ሰው መሆን አለበት። ታማኝ፣ ሊከበር የሚችል በስራው ሰው መሆን አለበት። ጥሩ መስማት የሚችል፣ ማዳመጥ የሚችል፣ conflict resolution፣ እዛው ሊጋጩ ይችላሉ፣ ሊጣሉ ይችላሉ። አዎ፣ በሚጣሉበት ጊዜ አንተ ሀሳብ ምናምን ሊባባሉ ይችላሉ። ያንን ወደ አንድ የማድረግ፣ ጠቡን ለማብረድ የሚችል፣ አቅጣጫቸውን direction ኣቸውን የሚያስተካክል ሰው መሆን አለበት። ስለዚህ አንድ 9 10 ባህሪያቶች መኖር አለበት ለዚህ ለሰው።
ለ team leader ኡ ይሄንን የሚያቀነባበር፣ የሚያዋህድ፣ ጥሩ አድርጎ የሚመራ ሰው።
ለ team leader ኡ ነው።
10 ነጥብ። እሺ።
10። አንደኛ ችግሩን ማወቅ አለበት። ችግሩን ማወቅ አለበት ምንድን ነው የተሰጠው? አንደኛ የቤት የ group ችግር ካለ እሱን መረዳት አለበት። ሁለተኛ የዓላማው ችግር ምንድን ነው? አንድ ስራ ሲሰጥህ ችግር አለው ማለት ነው። ያንን solve እንድታደርግ ነው የሚሰጥህ። ምንድን ነው ችግሩ?
ማወቅ፣ ብትን አድርጎ ችግሩን ከዚህ ይሄ ነው ይሄንን አደርጋለሁ ለማለት የሚያስችለውን ነገር ገና ሲጀመር ጀምሮ መያዝ አለበት አለ እንደ ዓላማ።
አዎ። ሁለተኛ ከዛ ከ group ውስጥ ማን ምን መስራት እንዳለበት ማወቅ አለበት። ስራ ይመድባል።
ክፍፍል።
ክፍፍል።
የኃላፊነት የአስተዋጽኦ። እሺ።
እሱ ሁለተኛ ነው። ሶስተኛው ምንድነው? በሚነጋገሩበት ጊዜ ስለሚሰሩት ስራ ማለት ነው። አሁን ስለነሱ አይደለም። ስለሚሰሩት ስራ በሚነጋገሩበት ጊዜ መፍትሄውን መጠቆም አለበት። እዛ ውስጥ ያሉት ሊጠቅሙት የሚችሉትን ነገር፣ ለዓላማው ሊጠቅሙ የሚችሉትን ነገር መንጥቆ ማውጣት ይኖርበታል። ሁላችንም ልንነጋገር እንችላለን ተራ በተራ ምናምን። ሁሉም ንግግር አንድ ቦታ ላይ ላይገባ ይችላል። ከዛ ውስጥ መንጥቆ ማውጣት አለበት። ለዓላማችን፣ ለተሰጠው ዓላማ ሊረዳ የሚችል። ይህ እንግዲህ ችሎታ እንዲኖረው ያስፈልጋል ማለት ነው። አዎ። ሌላው ምንድን ነው? አምስተኛው እና ለግሩፑ፣ ለቲሙ የሚያስፈልገው፣ ለቲሙ ስራ የሚያስፈልገው material በሙሉ፣ material ከኮሚቴ ካቋቋመው ሰው ጋራ በመገናኘት ሙሉ 100% ማሟላት አለበት። አዎ።
ለስራው መከናወን ግብአት ማሙላት አለበት።
መከናወን ግብአት ማሟላት አለበት።
እሺ።
ሌላው ምንድን ነው? ለምሳሌ team ውስጥ ሆነን እኔና አንተ ልንጣላ እንችላለን። አዎ። አንተ ግሪክ ነው የተማርከው፣ እኔ እንግሊዝ ሀገር ነው የተማርኩት። አዎ። ሌላ ከአሜሪካን ሀገር ሄዶ ሊሆን ይችላል እዛ መሀል። ይሄ እንደዚህ አይሆንም ሊል ይችላል። እንዴ ምንድን ነው ግሪክ እኮ ድሮም ሊልህ ይችላሉ። አዎ። እዛ ውስጥ ከዚህ ከጭቅጭቅ ውስጥ፣ በዚህ በጭቅጭቅ ውስጥ እውቀት አለ። አንተም እውቀት ነው የምትናገረው፣ እኔም እውቀት አይደለም የምናገረው። ሁላችንም እውቀት ነው የምናገረው።
የኔ ይሁን ማለት የለብኝም።
በፍጹም።
ልምድ እና እንካፈል፣ ግን የጋራ የሆነ ነገር እናምንጭ።
እናምንጭ። ያ የሚያገናኘውን ነገር አውቆ ማውጣት አለበት። አዎ። አንተም ያልከው ይሄም ያልከው በዚህ ሊገጣጠም ይችላል ብሎ ያንን ሊያወጣ የሚችል ሰው መሆን አለበት። ምክንያቱም ከተለያየ ሌላ profession፣ የተለያየ profession ነው፣ ከሌላ ሀገር ነው የመጣ፣ ሁላችንም ልንመጣ እንችላለን። አዎ።
ልምዱን እንደ እድል መውሰድ ያስፈልጋል ማለት ነው።
አዎ። ሌላ ምንድን ነው? በምንነጋገርበት ጊዜ ተራ ንግግር እንዳይሆን highest level of thinking፣ ትልቅ የአስተሳሰብ ደረጃ እንዲኖረን ይገፋፋናል፣ motivate ያደርገናል። አዎ፣ ትልቅ የአስተሳሰብ ደረጃ እንዲኖረን እሱ ነው sharp የሚያደርገን፣ እሱ ነው የሚያንከባልለው ይሄንን እንትን teamwork ኡን የሚያንከባልለው እሱ ነው። አዎ፣ confusion ሲፈጠር፣ ይሄኛው እንግዲህ ሰባተኛ ሊሆን ይችላል። ሲፈጠር confusion ኑን እንትን clear ማድረግ አለበት። አዎ፣ clear ማድረግ አለበት። እኛ እኮ የተለያየ አስተዳደግ ያለን ነን፣ እዛ team ውስጥ ያለ ነው ማለት ነው። ትምህርት ቤታችን የተለያየ የሆነ ተለያየ ዲሲፕሊን አለን ማለት ነው። እና confusion በሚፈጠርበት ጊዜ ያንን እንትን ማለት አለበት። ልክ እንደ ወንፊት ላይ እንደ እንትን እንደሚ ማጥራት አለበት።
ማጥራት አለበት።
አዎ፣ ማጥራት አለበት ማለት ነው። እና ለእያንዳንዱ አባል እያንዳንዱ፣ ለምሳሌ ስብሰባ ላይ በምንሄድበት ጊዜ ድሮ team ውስጥ የማይናገር ሰውም ሊሆን ይችላል።
ሰው የማይናገርም ቁጭ ሊል ይችላል።
ዝምተኛ።
ዝምተኛው እንዲናገር ይገፋፋዋል። ሀሳቡን
ሀሳቦች ሲዋሃዱ፣ ሀሳቦች ከየአቅጣጫው ሲመጡ እሱም አባል እንዲሆን የሚያስገድደው ነገር ይኖራል።
Yes፣ ይሄ ነው relationship ኣችን እኮ የ participation ኑ ነው አንድ ሊያደርገን የሚችለው። አለዛ ታዛቢ ነው የምትሆነው። እኛ አይምሯችን እየበሰለና አንድ እየሆንን ስንመጣ አንተ ውጭ ቁጭ ብለህ በቃ ተመልካች ነው የምትሆነው። ስለዚህ ወደዛ ወደ አንድ ሀሳብ ለማምጣት ሁላችንም ይሄ leader ኡ ትልቅ ሚና ይጫወታል ማለት ነው። እና ሌላ 10ኛው ምንድነው? ይሄ አሁን ቅድም እንዳልኩ የግል thinking እሱን avoid ያደርጋል። እሱን የጋራ እንዲሆን በግል የምታስበው አለ አይደለም፣ እኔ በበኩሌ የምትለው ነገር አዎ ያ
Refine እየሆነ ይመጣል። ግን የብዙሃኑ ሀሳብ ወደ መነጨበት ጉዞ እንዲያደርግ የሚያስችል እድል ይሰጠሃል ማለት ነው። እዛ የምትሰማው የምታየው።
ይሄን የሚያደርግ እንግዲህ ባጭሩ ይሄ ሰውዬ ስራውን በቀላሉ ለመምራት teamwork ኡን የሚያስተናግድ ሰው ነው ማለት ነው። Teamwork ኡን ወደ አለው አቅጣጫ ሁል ጊዜ አላማውን እየተናገረ፣ ሁል ጊዜ በየቀኑም ሊሆን ይችላል፣ ለምን እንደተሰበሰቡ አላማውን ሁል ጊዜ በአይምሯቸው እንትን እንዲል እየተናገረ ጉዳዩ እስኪያልቅ ድረስ በቃ እንዴት ነው ኃላፊነት የተሰጠው ሰው ነው። አዎ። ስለዚህ በሙያው ጥሩ መሆን አለበት።
በመሪነቱ ማለት ነው።
በመሪነቱ ያንን ስራውን ደግሞ ጉዳዩን ማወቅ አለበት።
አዎ፣ አላማውን ምን ደረጃ ላይ ለመድረስ እንደተፈለገ ማወቅ አለበት። አሁን ይሄንን ስትለኝ ያው መቼም እንደምታውቀው ሁልጊዜ የኔ አዲስ ማህበረሰቡ የደረሰበት ደረጃ ምንጩ እግዚአብሔር የሰራው ነገር ነው። ከእግዚአብሔር ውጪ ምንም ነገር የለም። ሰው እንዲደርስበት እድል ተሰጠው እና እዚህ ላይ ሊቀ ነቢያት ሙሴን መጥቀስ ተገቢ ይመስለኛል። 12 ናቸው ነገዶቹ እና ግባቸው ምድረ ርስት መሄድ ነው። ግን የነበረው ትግል ቀላል አልነበረም። ያው እንደምታውቀው እና 40 ዘመን ብዙ ችግር ነበር። ቅዱስ ሙሴ ግቡን ያውቃል። እንደየጠባያቸው ደግሞ ለማስተናገድ እጅግ በጣም ብዙ ጥሯል እና እሱ እንደ ጥሩ ምሳሌ መጽሐፍ ቅዱስ የሚሰጠን ጥሩ ምሳሌ ሊሆን ይችላል። እና እነዚህ እሺ።
ያሳ ማን ነው አማቹ ነው መጥቶ
አዎ፣ ዮቶር። አዎ፣ ራጉኤል ዮቶር አስተማረው።
team እንዲሰራ እንትን አደረገው።
ኢትዮጵያዊ ነው እኮ እሱ።
ትቀልዳለህ?
እንዴ፣ የማርያም የሙሴ ሚስት አማት ዮቶር ኢትዮጵያዊ። እንደ መኩራት እኮ ቢገባ በጣም መኩራት ያለብን በዚህ ነው። አመራርን እኮ ያስተማረው ሙሴን ኢትዮጵያዊው የምድያም ካህን ዮቶር ነው፣ ወይም ራጉኤል ይባላል። እና እንዳውም military science ጭምር ነው አይደለም ያስተማረው።
ብቻህን አትችለውም አለው።
እንዴት አድርጎ እንዴት team work ጭምር አሁን እንግዲህ ምንጩ ከዛም ነው ማለት የሚያስችል ጥሩ መነሻ አለን ማለት ነው።
እኛ እኮ ከድሮ ከጥንት ጀምሮ ነው ይሄ team work በሀገራችን ውስጥ ያለው። ግን ይሄ በስንት ዓመተ ምህረት በ1970 ነው እኮ፣ 40 ዓመት ትላንት ማለት ነው።
ትላንት ማለት ነው። ትላንት ማለት ነው። ከዛ በፊት ብዙ ሀብት አለን፣ እሴት አለን።
Yes። ሁለተኛ እነሱም ስለሚያውቁ እድገት ልናድግ የምንችል በ team እንደሆነ ስለሚያውቁ ያው ብዙ የመበታተንም የምንም ስራ ይሰራሉ። አዎ፣ ባህልህን በማቆሸሽ። ትዝ ይለኛል ሶሲዮሎጂ መጽሐፍ ውስጥ አንድ ሰው ምን ያደርጋል? እንትን ኬንያ ነው የተደረገው ይሄ። ቤተሰብ አለ። ቤተሰቡ የቅድመ አያታቸው ዱላ አለ። አባት ቅድመ አያታቸው ከሞተ በኋላ ያንን ዱላ ልክ እንደ ጽዋ በየቤቱ በየወሩ ይዞራል። ለዛ ዱላ ሲሉ የልጅ ልጆች ሁሉ ይሰበሰባሉ፣ ይሰበስባቸዋል እና በቃ ይነጋገራሉ ችግራቸውን ምናምን። ከዚህ በአስተማሪነት የሄደ ከሌላ አገር ፈረንጅ ነው። ሲሄድ ይሄን ነገር ያይና እኔ ለምን research አልሰራበትም፣ በዚህ PhD መስራት እችላለሁ ይላል። እና ይሄድና ቁጭ ብሎ አሁን ይላቸዋል። በጣም አመስግኖ አመስግኖ አሁን ለዚህ ለዱላ እኔ ለራሴ ሽልማት ሰጣለሁ ይልና አንድ ነገር ይለጥፍበታል።
በየወሩ ሲለጥፍ እያመሰገነ፣ በየወሩ ሲለጥፍ እያመሰገነ ያን ዱላ መልኩን ቀየረው።
የሚደንቅ ነው። አዎ፣ ሌላ አደረገው።
ሌላ አደረገው። አሁን ሰው መምጣት አቆመ።
አይ፣ የመጀመሪያውን original ይዘቱን ሊያሳይ አይችልም እሱ።
መጨረሻ ላይ እሱ ገዝቶት መጣ።
የሚደንቅ ነው። ዝርፊያ ማለት እኮ ነው።
ዝርፊያ ነው። አዎ።
አድማጭ ተመልካቾቻችን፣ ይህን የመሰለውን ውይይታችን ሰዓት ገደበን፣ ለዛሬ ይበቃናል። በሚቀጥለው ሳምንት እስከምንገናኝ በደህና እንሰንብት። በደህና አምላካችን ይጠብቀን።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ